24ኛው የምስራቅና የደቡብ አፍሪካ ሀገራት የጋራ ገበያ የሆነው የኮሜሳ የመሪዎች ጉባኤ በኬንያ ናይሮቢ እየተካሄደ ይገኛል። ዲጂታላይዜሽንን ለቀጠናዊ የእሴት ሰንሰለት መጎልበት ለመጠቀም ለዘላቂና አካታች እድገት ማዋል የሚለው ሀሳብም የጉባኤው ጭብጥ ነው። በጉባኤውም ጠቅላይ ሚኒስትር አብይ አህመድና የቀጠናው ሀገራት መሪዎች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድም በጉባኤው ላይ ባደረጉት ንግግር ዲጂታል ትራንስፎርሜሽን የአፍሪካን የኢኮኖሚ ታሪክ የመቀየር ልዩ ዕድል እንዳቀረበም በአጽንኦት ተናግረዋል።
This year's focus on digital solutions stronger, more inclusive regional economies could not be more relevant.
ይህ ዓመት ትኩረት የተደረገበት የዲጂታል መፍትሄ ላይ ነው። ይህም ጠንካራና አካታች የሆነ ቀጠናዊ ኢኮኖሚ ለማጠናከር ታሳቢ ያደረገ ነው።
Digital transformation offers a unique chance to rewrite Africa's economic story.
ዲጂታል ትራንስፎርሜሽን የአፍሪካን የኢኮኖሚ ታሪክ የመቀየር ልዩ ዕድል አለው። የሕዝብ ዲጂታል መሰረተ ልማቶችን በመገንባትም ሰዎች ደህንነቱ በተጠበቀ መልኩ እንዲገለገሉ፣ አገልግሎትንም በቀላሉ እንዲያገኙና እንዲተሳሰሩ ማድረግ ያስፈልጋል።
It is about building digital public infrastructure that allows people prove who they are, make payments.
ጠቅላይ ሚኒስትር አብይ አህመድ በዲጂታል ትራንስፎርሜሽን የኢትዮጵያን ልምድም አቅርበዋል። 100 የህዝብ አገልግሎቶችን digitalize ማድረግና አስፈላጊ መሰረተ ልማቶችን በመገንባት ረገድ ጥሩ እርምጃ መራመዷንም አንስተዋል።
In Ethiopia, we are putting this vision into practice through Digital Ethiopia 2030.
ኢትዮጵያ ይህንን ራዕይ እውን ለማድረግ ዲጂታል ኢትዮጵያ 2030ን በመንደፍ በተግባር የተንቀሳቀሰች ነው።
Our national blueprint for inclusive digital transformation.
ብሔራዊ ዕቅዳችንም አካታች የሆነ ዲጂታል ትራንስፎርሜሽን እውን ማድረግ ነው።
We have digitalized hundreds of public services, making them accessible without barriers or bureaucracy.
100 የህዝብ አገልግሎቶችን ዲጂታል እንዲሆኑም አድርገናል። ይህም ቢሮክራሲን በማስቀረት በቀላሉ አገልግሎት እንዲያገኙ ማድረግም ያስችላል።
We have a digital ID program that serves more than 25 million people, laying the ground for trust and efficiency in both government and business.
የብሔራዊ መታወቂያ ፕሮግራም አለን። ከ25 ሚሊዮን በላይ ለሚሆኑ ሰዎችም ተደራሽ ሆኗል። በዲጂታል ክፍያ ባለፈው ዓመት በቢሊየን ልውውጥ ተደርጓል። በ Artificial Intelligence Institute በብሔራዊ coding ፕሮግራም ከ2.2 ሚሊዮን በላይ ወጣት ኢትዮጵያውያንን ማሰልጠን ተችሏል።
Our digital payment ecosystem processed billions of transactions last year.
ይህም በቴክኖሎጂ ዓለም የነገው ፈጣሪ ትውልድ እንዲሆን ታሳቢ ያደረገ ነው።
ኢትዮጵያ በዲጂታል ዘርፍ የሰራቻቸው ስራዎችን በማንሳት አፍሪካ በዲጂታል ዘርፍ ኢንቨስት በማድረግ በዓለም አቀፍ ደረጃ ተወዳዳሪ መሆን አለባትም ብለዋል። የጋራ ዲጂታል ነገን ለማሳደግም በትብብር ለመስራት መዘጋጀት እንደሚያስፈልግም ተናግረዋል።
From this experience, we have learned a simple truth. When Africa invests in talent and in digital foundations, it can compete globally on its own terms.
ከዚህ ልምድ በመነሳት የምንማረው እውነት አፍሪካ በክህሎትና በዲጂታል መሰረተ ልማቶች ላይ ኢንቨስት ማድረግ ከቻለች በዓለም አቀፍ ደረጃ ተወዳዳሪ መሆን ትችላለች።
Our next step must be to connect these national efforts regionally.
ቀጣዩ እርምጃዎቻችንም መሆን ያለበት ከጎረቤቶቻችን ጋር ለመስራትና ራዕዮቻችንን እውን ለማድረግ በጋራ ለመቆም መዘጋጀት አለብን።
Imagine a COMESA region where ID, payments, and data flows seamlessly, where trade is frictionless, trust is
ያለንን የዲጂታል ክፍያም ወደ ቀጠናዊ ኃይል መቀየር አለብን። አካታች በማድረግም የጋራ ብልጽግናን እውን ማድረግ ያስፈልጋል።
ቴክኖሎጂ ከመቼውም ጊዜ በፍጥነት እያደገ ባለበት በዚህ ወሳኝ ጊዜ አፍሪካ ተመልካችና ጠባቂ መሆን የለባትም ብለዋል ጠቅላይ ሚኒስትር አብይ አህመድ። እንደ ኮሜሳ ያለ ተቋምን በመጠቀምም የሀገራቱን ጥረት ለማጣመርና ቀጠናዊ ትስስሮችን ለማፋጠን ክህሎቱና መሰረቱ መኖሩንም ጠቅላይ ሚኒስትር አብይ አህመድ አንስተዋል።